የ2017 ዓመተ ምህረት የመስቀል በዓል ያው በአመቱ ልዩ በዓል ነው። ያው ለየት የሚያደርገው ትንሽ ዝናባማ ነበረ ወይዘሩ፣ ደስ የሚል ነው። መጨረሻ ላይ ያለው አከባበር ህዝቡም ደስ በሚል ሁኔታ በዓሉን እያከበረ ይገኛል። በአጠቃላይ ሰላማዊ የሆነ
በጣም ደስ ይላል። ያለው ነገር በጣም ደስ ይላል። በጣም ደስ በሚል ሁኔታ ነው እየተከበረ ያለው።
መስቀል የሚሰብከው ሰላምን ነው፣ ፍቅርን ነው፣ አንድነትን ነው። ስለዚህ የመስቀሉን መርህ ተከትለን ሰላምና ፍቅርን ለሀገራችን እንዲሁም ለመላው የኢትዮጵያ ሕዝብ እንመኛለን።
ኢየሱስ ክርስቶስ በመስቀል ላይ ሆኖ ስጋውን ቆርሶ ደሙን አፍሶ ለእኛ ሰጥቶናልና መስቀል መታረቂያም ነው እንትንም ስለሆነ መስቀል የፍቅር የሰላም መግለጫ ነው።
ያው ሲጀመር ክርስቶስ ራሱ መስቀል ላይ የተሰቀለው ፍቅርን ለመግለጽ ስለሆነ ሌላ አይነት ትርጓሜ እንኳን ባይሰጠው መስቀሉ ላይ መሰቀሉ በራሱና መስቀሉ የነበረውን አካሄድ ብናየው ራሱ ፍቅር ሰባኪ ነውና በጣም ደስ የሚል በዓል ነው።
ኢትዮጵያ የሆነውን አስተምህሮ የኑሮ ዘይቤ በመከተል ያለህን በማካፈል እርስ በራስ በመረዳዳት ማክበር ይገባናል ብዬ አስባለሁ።
እኛ ወጣቶች ማድረግ ያለብን ትልቁ ነገር ምንድነው ብትለኝ፣ ሰላምን ለመፍጠር ትልቅ ድርሻ አለን። ለሱ ለማድረግ ደግሞ ከቤት ይጀምራል። የቤት ፍቅር ካለን፣ የእናትና የአባት ፍቅር ካለን እንደገና ወደ ጎረቤት ይዘልቃል። ከጎረቤት ወደ እድር፣ ከእድር እያለ ወደ ቀበሌ እየተስፋፋ ብዙ ብዙ ነገር መስራት እንችላለን።
አንድነትን፣ መተባበርን፣ መረዳዳትን ነውና ሁላችንም ባለን አንድም ሁለትም ሳይሆን በቃ ባለን ነገር ተረዳድተን የሌለውን አግዘን፣ የተራበውን አብልተን፣ የተጠማውን አጠጥተን በፍቅርና በሰላም ብንኖር፣ መላው ኢትዮጵያ ሁሉ በሰላም ብንኖር ደስ ይለናል።
ሁሉም የሚገባውን ነገር ቢሰራና በሚመለከተው ብቻ ቦታ ቢሄድ በእርግጠኝነት የምነግርሽ ነገር ሰላም ይመጣል ብዬ አስባለሁ። አንዳንድ ጊዜ ያው ክርስትናው መገፋት ስላለው እንደ መገፋት እንቆጥረዋለን። አሁን ያሉትን ነገሮች እንዳለ በአጠቃላይ ግን እግዚአብሔር የተሻለ ነገር እንዲያመጣን ሁላችንም የሚገባንና በሚገባን መሰረት ብቻ ብንንቀሳቀስ ባይ ነው።